ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ የመረጃ ሰዓታችን ነው። ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። ፈጣንና እውነተኛ መረጃ እንዲደርሳችሁ subscribe፣ like፣ share እያደረጋችሁ እንዲሁም የደውል ምልክቷን በመጫን የካልዕ ቤተሰብ አባል ይሁኑ እንላችኋለን። መልካም ቆይታ። የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸው አለፈም። በአደጋው ፕሬዝዳንቱን ጨምሮ በሄሊኮፕተሩ ውስጥ ተሳፍረው የነበሩ የስምንት ሰዎች ሕይወት አልፏል። የኢራኑ ፕሬዝዳንት ኢብራሂም ራይሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን ያሳፈረችው ሄሊኮፕተር ላይ ትናንት አመሻሹን አደጋ መድረሱ ይታወሳል። አደጋውን ተከትሎም ፕሬዝዳንቱን አሳፍራ ስትጓዝ የነበረችው አሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟን ነው የአደጋ ሰራተኞች ሪፖርት የሚያመላክተው። ይህንን ተከትሎም የኢራን ፕሬዝዳንት ኢብራሂም ራይሲ በአደጋው ሕይወታቸው ማለፉን የኢራን ምክትል ፕሬዝዳንት ማሂሴን መንሱሪ አረጋግጠዋል። የኢራን ፕሬዝዳንት ኢብራሂም ራይሲ እና የውጭ ጉዳይ ሚኒስትር ሆሴን አሚን አብዱላሂያንም በሄሊኮፕተር አደጋው ሕይወታቸው ማለፉን የኢራን መገናኛ ብዙሃንም ዘግበዋል። ከፕሬዝዳንት ኢብራሂም ራይሲ እና ከውጭ ጉዳይ ሚኒስትር ሆሴ አሚር አብዱላሂያንም በተጨማሪ በሄሊኮፕተር ውስጥ ተሳፍረው የነበሩ ስምንት ከፍተኛ ባለስልጣናትና አብራሪዎችም ሕይወታቸው አልፏል። የፕሬዝዳንቱንና የውጭ ጉዳይ ሚኒስትሩን ህልፈት ተከትሎም የኢራን መንግስት አስቸኳይ ስብሰባ መጥራቱም ነው የተነገረው። የሄሊኮፕተር አደጋው ከአዘርባጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፍ በተሰኘች ከተማ መድረሱ ተገልጿል። ፕሬዝዳንት ኢብራሂም ራይሲ ከአዘርባጃን በምትዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር ከተራራ ጋር በመጋጨቱ አደጋው እንደደረሰም ተዘግቧል። በ63 ዓመታቸው ሕይወታቸው ያለፈው ፕሬዝዳንት ኢብራሂም ራይሲ በፈረንጆቹ 2021 ነበር የኢራን ፕሬዝዳንት በመሆን ስልጣን የያዙት።